ወሬ ነው። ከስልጣናቸው አወረዷቸው።
ወሬ ወሬ።
ወሬ ወሬ።
ወሬ።
እነቱን ተጋቦ እያልከኝ ነው?
ወሬ ወሬ።
ሁኔታ ለመፍጠር ማሰብና ህገወጥ ተግባራት እንዲስፋፉ ተባባሪ በመሆን።
ወሬ ወሬ ወሬ።
ኧረ የሚወራ ነገር
የሚወራ ነገር የለም።
ሰላም ሰላም፣ እንደምናላችሁልን በመላው ዓለም የምትገኙ ውድ የወሬ ሚዲያ ተከታዮቻችን፣ እነሆ ዛሬም ጊዜያችን ጠብቀን በወሬ ሚዲያ አዳዲስ መረጃዎችን ይዘን ቀርበናል። አዳዲስና ወቅታዊ መረጃዎች እንዲደርሳችሁ page ኣችን like ና subscribe በማድረግ ተቀላቀሉን ማለት የአብሮነት ግብዣችን ነው። በሚኤሶ ከተማ ወድቆ በተገኘ ቦምብ ሲጫወቱ የነበሩ የሁለት ህጻናት ህይወት አለፈ። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ እየተበራከተ የመጣውን ሰነድ አስመስሎ የመስራት ወይም forged ለመቀነስ ከዛሬ ጀምሮ የቀድሞ የማህተም አሰራሩን እንደሚቀይር ተናገረ። አሜሪካ ወታደሮቿን ወደ ኢትዮጵያ ታስገባለች ወይ? ይህም በወሬ ነጋሪ ለዛሬ ያዘጋጀው ነው። የኢትዮጵያ 11ኛ ክልል ዛሬና ነገ ይመሰረታል። በሌላኛው የወሬ ዝርዝር መረጃችን እናየዋለን። ህወሓት በውጭ ኃይሎች የሳተላይት መረጃ ድጋፍ እንደሚያገኝ መንግስት አስታወቀ። ይህንንም በዝርዝር እንመለከተዋለን። በፖለቲካዊ ድርድርም ሆነ በወታደራዊ ኃይል ጠቅላይ ሚኒስትር አብይ አህመድን ከስልጣን አስነስቶ የሽግግር መንግስት ለመመስረት የሚደረገውን ሙከራ እቃወማለሁ ሲሉ ተሰምተዋል። እሳቸው ማናቸው? በወሬ ሚዲያ በዝርዝር እንመለስበታለን። የተወደዳችሁ የወሬ ሚዲያ ተከታዮቻችን፣ አሁን በዝርዝር ወደምናያቸው ወሬዎች እናልፋለን። አሜሪካ ወደ ኢትዮጵያ ወታደሮችን ትልካለች የሚለው እናገኛለን። ከዚህ ክፉ ሀሳብ ቢታቀቡ ይሻላል። አምባሳደር ዲና ሙፍቲ። ከሰሞኑ በተለያዩ የማህበራዊ ሚዲያዎች የጆ ባይደን አስተዳደር በሰሜን ኢትዮጵያ ካለው ሁናቴ ጋር በተያያዘ ወደ ኢትዮጵያ ወታደሮችን ልልክ ነው፣ ወታደሮችን ሊያስገባ ነው የሚሉ የተለያዩ መረጃዎች ሲናፈሱ ነበር። በዚህ ጉዳይ ላይ ለኢትዮጵያ ሳተላይት ቴሌቪዥን አስተያየት የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አሜሪካ ወታደር ታስገባለች ለሚለው ጉዳይ ለምን የሚለው ጥያቄ ምላሽ የለውም ብለዋል። አምባሳደሩ አክለው በዚህ ሰዓት ኢትዮጵያ ላይ ወታደራዊ ጫና ለማሳረፍ ወታደራዊ እርምጃ ለመውሰድ የሚያሳስባቸው ምንም ነገር የለም። የአሜሪካ ጥቅም ሕዝብም የሀገርን ጥቅምም የሚጠብቅም አይደለም። የሁለቱን ሀገሮች ግንኙነት ቁመናም የሚለካም አይደለም፣ እብደት ካልሆነ በስተቀር ሲሉም ተናግረዋል። አምባሳደሩ አክለው ህዝባችን እያለ ያለው የእኛ ጉዳይ፣ የእኛ የህልውና፣ የእኛ የነጻነት ሁሉ ነገር በእጃችን ያለው እንጂ በእነሱ እጅ አይደለም ያለው፣ በሌሎች እጅም አይደለም ያለው፣ በማንም እጅም ሊሆንም አይችልም። ይህንንም ህዝቡ በአንድ ትልቅ ድምፅ እየተናገረ ነው ብለዋል። አምባሳደር ዲና ሙፍቲ የሰላም ጉዳይ በተመለከተ ይህ ሀገር ተጭኖበት ካልሆነ በስተቀር ለሰላም ሁልጊዜ የቆመ ህዝብና መንግስት ነው። መንግስት ለሰላም ከአንዴ ሁለቴ እርምጃዎችን የወሰደበት ሁኔታ ነው ያለው። እዚህ መጥተው ስለ ሰላም የሚያወሩት ሰዎች ስለ ሰላም ምንም አዲስ ነገር እየነገሩን አይደለም። ይህ የህዝባችን ፍላጎት ነው። ህዝባችን ለምንድን ነው የሚጫኑብን እያለ ነው። ነገር ግን ከህልውናችን በላይ ምንም ነገር የለም የሚለውም ነው ሲሉ ተናግረዋል። አምባሳደር ዲናም አሜሪካኖቹ ወደ ኢትዮጵያ ወታደር የማስገባት እርምጃ ባይገቡበት ይሻላል እያሉ ሲሆን እነሱ ገብተው ሰላም የፈጠሩበት ሀገር ብዙም የለም ብለዋል። እዚህ በአካባቢያችን ሊቢያን፣ የመንን፣ ሶሪያን፣ ኢራቅን፣ መካከለኛው ምስራቅና ራቅ ያሉ የኤዥያ ሌሎች ሀገራትን አይተናልና የሚፈጥሩት ነገር የለም። ይልቁን የሁለቱን ሀገራት ወዳጅነትና የቆየ ግንኙነት ማበላሸት ነው የሚሆነው። ይህንን መላልሰው ቢያስቡበትና ከክፉ ሀሳብ ቢታቀቡ ይሻላል ብለዋል አምባሳደር ዲና ሙፍቲ። በሚኤሶ ከተማ ወድቆ በተገኘ ቦምብ ሲጫወቱ የነበሩ የሁለት ህጻናት ህይወት አለፈ። በኦሮሚያ ክልል ምዕራብ ሐረርጌ ዞን ሚኤሶ ከተማ ወድቆ የተገኘን ቦምብ ሲቀጠቅጡና ሲጫወቱ ከነበሩ ስድስት ህጻናት መካከል የሁለት ህይወት ማለፉን የከተማው ፖሊስ አስታውቋል። የሚኤሶ ወረዳ ፖሊስ ጽሕፈት ቤት ምክትል ዳይሬክተር አህመዲን ከድር እንደተናገሩት ህዳር 9 ቀን 2014 ዓ.ም በሚኤሶ ከተማ ልዩ ቦታ ካኪ ሰፈር በተባለ አካባቢ የቦምብ ፍንዳታ ተከሰተ። በወቅቱ በጨዋታ የነበሩ ስድስት ህጻናት ወድቆ ያገኙትን ቦምብ ሲቀጠቅጡ በመፈንዳቱ የተነሳ የሁለቱ ህጻናት ህይወት ሲያልፍ በሶስቱ ህጻናት ላይ ከባድ እንዲሁም በአንዱ ላይ ደግሞ ቀላል የአካል ጉዳት ደርሷል። ህይወታቸውን ያጡት ሁለቱ ህጻናት የ11 ዓመት ታዳጊዎች ሲሆኑ ጉዳት የደረሰባቸው ደግሞ ከ5 እስከ 13 ዓመት የዕድሜ ክልል ላይ የሚገኙ መሆናቸውን ሳጅን አህመድ ጨምረው ተናግረዋል። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ እየተበራከተ የመጣውን ሰነድ አስመስሎ የመስራት ወይም forged ለመቀነስ ከዛሬ ጀምሮ የቀድሞ የማህተም አሰራሩን እንደሚቀይር ተናገረ። ኤጀንሲው በዋና መስሪያ ቤቱ የሚሰጠውን ለፓስፖርት አገልግሎት፣ ለውጭ ሀገራት የቪዛ ጥያቄ፣ ለተለያዩ የውጭና የሀገር ውስጥ ጉዳዮች የሚውል ማስረጃዎችን የሚያረጋግጥበትን የቀድሞውን የማህተም አሰራር በዘመናዊ ሆሎግራም ማረጋገጫ አሰራር ከዛሬ ጀምሮ መተካቱን ተናግረዋል።
አዲሱ መላ ከፓስፖርትና ከውጭ ጉዳዮች ጋር ተያይዞ በየቦታው ተመሳስለው በመሰራት ለማለፍ የሚሞክሩ ሌቦችን ኤጀንሲውን እንዳያልፉ እገዛ የሚያደርግ እንደሚሆንም ታምኖበታል። ኤጀንሲው በሚሰጣቸው የልደት፣ የጋብቻ፣ የፍች፣ ያላገባ እንዲሁም ሌሎች ማስረጃዎች አገልግሎቶችን በዘመናዊ አሰራር በመተካት ሀሰተኛ ሰነድ እያደረሰ ያለውን ኢኮኖሚያዊና ማህበራዊ ጉዳት ለመቀነስ የበኩሌን ጥረት እያደረግኩ ነው ብለዋል። የተከበራችሁ የወሬ ሚዲያ ተከታዮቻችን፣ አሁን ደግሞ ወደ ሌላኛው የወሬ ሚዲያ ዝርዝር ዘገባችን እናልፋለን። የኢትዮጵያ 11ኛ ክልል ዛሬና ነገ ይመሰረታል። አምስት ዞኖችና አንድ ልዩ ወረዳ በጋራ ሆነው የሚቋቋሙት የደቡብ ምዕራብ ህዝቦች ክልላዊ መንግስት ዛሬና ነገ በሚካሄድ መርሃ ግብሮች 11ኛ ክልል ሆኖ በይፋ ይመሰረታል። ለክልሉ ምስረታ ከአምስቱ ዞኖችና ከአንዱ ልዩ ወረዳ የተውጣጡ የስራ ኃላፊዎችና የህብረተሰብ ክፍሎች ተገኝተዋል። ከትላንት ምሽት ጀምሮ የክልልና የፌዴራል እንግዶች ለክልሉ ምስረታ ቦንጋ ከተማም እየገቡ ነው። በነገው ዕለት የደቡብ ምዕራብ ህዝቦች ክልላዊ መንግስት ህገ መንግስት ይጸድቃል ተብሎም ይጠበቃል። በዕለቱም የአዲሱ ክልል ምክር ቤት አፈ ጉባኤ እንዲሁም የክልሉ ርዕሰ መስተዳድርም ይመረጣል። በተያያዘ ልዩ ልዩ አዋጆችና ህጎች ይጸድቃሉ ተብሎ እንደሚጠበቅ የከፋ ዞን መንግስት ኮሚኒኬሽን ኃላፊ አቶ መስፍን ተስፋዬ አሳውቀዋል። ወደ ሌላኛው ዝርዝር መረጃችን እናልፋለን። ህወሓት በውጭ ኃይሎች የሳተላይት መረጃ ድጋፍ እንደሚያገኝ መንግስት አስታወቀ። ህወሓት በኢትዮጵያ መንግስት ጦርነቱ ከመጀመሩ በፊት በአሸባሪነት ቢሰየም ስማቸው ባልተገለጸ የውጭ ኃይሎች የሳተላይት መረጃ ድጋፍ እንደሚደረግለት የኢፌዴሪ ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ከኒውስ ሩም አፍሪካ ጋር ባደረገችው ቃለ መጠይቅ ተናገረች። በዚህ ምክንያት የውጭ ሀገራት ጦርነቱ በፍጥነት እንዳይጠናቀቅ ጥረት እያደረጉ እንደሆነም ገልጻለች። ዓለም አቀፍ ተቋማት ሚዛናዊ ባልሆነ መልኩ ስራቸውን የሚሰሩና የራሳቸው የሆነ ተልዕኮ ያላቸው መሆናቸውን ገልጻለች። እነዚህም ዓለም አቀፍ ተቋማት በአሸባሪው ህወሓት የሚፈጸሙ የሰብአዊ መብት ጥሰቶችን ወደ ጎን በመተው ኩነኔውን መንግስት ላይ ብቻ ይለጥፋሉም ብላለች። በህዝብ የተመረጠ መንግስት እንዳላት እየታወቀ ሽብርተኛው ህወሓትን የሚደግፉ ምዕራባውያን ሀገራት እንዳሉ ከሀገር መረጃና ደህንነት ኤጀንሲ በሳተላይት የታገዘ መረጃ እንደተገኘ የጠቆመች ሲሆን ይህም የሚያስተዛዝብ ነው ብላለች ቢለኔ ስዩም። የምዕራባውያን ሚዲያዎችም ሀሰተኛ መረጃዎችን ለዓለም እያሰራጩ እንደሆነም ተናግራለች። ወደ ሌላኛው የወሬ ሚዲያ ዝርዝር መረጃችን ስናልፍ ደግሞ በፖለቲካዊ ድርድርም ሆነ በወታደራዊ ኃይል ጠቅላይ ሚኒስትር አብይ አህመድን ከስልጣን አስነስቶ የሽግግር መንግስት ለመመስረት የሚደረገውን ሙከራ እቃወማለሁ ሲሉ ተሰምተዋል። የአሜሪካ ኮንግረስ አባል ካረን ባስ በፖለቲካዊ ድርድር አስፈላጊ ሆኖ ከተገኘ በወታደራዊ ኃይል ጠቅላይ ሚኒስትር አብይ አህመድን ከስልጣን አስነስቶ የሽግግር መንግስት ለመመስረት የሚሰነዘረውን ዛቻ እንደሚቃወሙ የአሜሪካ ኮንግረስ አባልና የኮንግረሱ የውጭ ጉዳይ ንዑስ ኮሚቴ ሰብሳቢ የሆኑት ካረን ባስ አስታወቁ። ካረን ባስ በድረ ገጻቸው ዛሬ ባወጡት መግለጫ ይህንን በህወሓትና ሸኔ የሽብር ቡድኖችና ሌሎች ተቃዋሚ ኃይሎች የሚሰነዘረውን ማስፈራሪያ እንደማይቀበሉትም ገልጸዋል። በኢትዮጵያ አስተዳደራዊና የግዛት አንድነት ላይ የተቃጣውና የመላው ቀጠናውን ሰላምና ደህንነት የሚገዳደረው ይህ ግጭት በወታደራዊ መፍትሄ የሚፈታ አይደለም ሲሉ ካረን ባስ በኃይለ ቃል ጭምር አስረግጠው ተናግረዋል። የተወዳችሁና የተከበራችሁ ውድ የወሬ ሚዲያ ተከታዮቻችን ለአሁን ያዘጋጀንላችሁ አዲስ የወሬ መረጃችን ይህን ይመስል ነበር። በሌላ እስከምንገናኝ ሰላም።
የሚገርም ወሬ ነው። ከስልጣናቸው አወረዷቸው።
ወሬ ወሬ።
ወሬ ወሬ።
ወሬ።
እነሱን ተጋቡ እያልከኝ ነው?
ወሬ ወሬ።
ለመፍጠር ማሰብና ህገወጥ እንዲስፋፉ ተባባሪ በመሆን።
ወሬ ወሬ ወሬ።